ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ደሴ ከተማ በመሬት መንሸራተት የሰው ሕይወት አለፈ። ደሴ ከተማ አራዳ ክፍለ ከተማ አይጠየፍ ማረፊያ ግቢ ተብሎ በሚጠራ ስፍራ በመሬት መንሸራተት የአንድ ሰው ሕይወት አልፏል። ሕይወታቸው ያለፉት የ80 ዓመት አዛውንት ሲሆኑ በቀበሌ ቤት ውስጥ ነዋሪ ነበሩ ተብሏል። የመሬት መደርመስ አደጋው የደረሰው ሐምሌ 24 2016 ረፋድ ላይ ሲሆን ቀብራቸውን ማርያም ቤተክርስቲያን ተፈጽሟል። በትላንትናው ዕለት ደሴ ከተማ እዛው አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራ ስፍራ በድንገተኛ የመሬት መንሸራተት አደጋ አንድ መስጂድ ሙሉ ለሙሉ ከአገልግሎት ውጭ ሆኗል። በርካታ ነዋሪዎች ለአስከፊ ችግር መዳረጋቸውን ተናግረዋል። ነዋሪዎቹ የድረሱልን ጥሪ ማቅረባቸውም ይታወሳል። የደሴ ከተማ አስተዳደር ለጉዳዩ ምላሽ ለመስጠት እየሰራ መሆኑን ጠቁሟል። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ ሰጥተው ነበር። በዚህ ማብራሪያቸው በሪፎርሙ ዋጋ ንረት ምክንያት ሊጎዱ ይችላሉ፣ ሪፎርሙ በትሩ ሊያሳርፍባቸው ይችላል ተብሎ ከተለዩት የመንግስት ሰራተኞች ዋነኞቹ ናቸው ብለዋል። በመሆኑም ዝቅተኛ የሆነ ወርሃዊ ደሞዝ ለሚበሉ ሰራተኞች ከፍተኛ ደሞዝ ማሻሻያ ይደረጋል ሲሉ ገልጸዋል። መንግስት በወር 1500 ብር የሚበላ ሰራተኛ አለው የተባሉት በአሁኑ ደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት ጠይቆናል ብለዋል። ለዚህ ምን አይነት መንገድ ተከተልን? ታች ያለው 1500 ብር የሚበላ የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል። ይህ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለው ከ25 ሺህ በላይ ያለውን ለጊዜው ታገሰን ብለናል። ደሞዝ የጨመርነው ታች ለሚጎዱት ይህ ሪፎርም ለሚጎዳቸው ሰዎች በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ ጫናው ለሚቋቋሙት አቆይተናቸዋል። ይበቃቸዋል ማለት አይደለም። በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ለማገዝ ነው ብለዋል። ኢትዮጵያዊ የረዥም ርቀት ሯጭ አትሌት ቀነኒሳ በቀለ ውድድር በመጣ ቁጥር አለመግባባት የሚታይበት የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳ መስተዋሉን ተናገረ። በአትሌቲክስ ሕይወቱ 3 የኦሎምፒክ፣ 5 የዓለም ሻምፒዮና እንዲሁም 11 የዓለም ሀገር አቋራጭ ሻምፒዮና ወርቅ ሜዳሊያና ሌሎች ድሎች ባለቤት የሆነው አትሌት ቀነኒሳ በቀለ ከሸገር ስፖርት ጋር በነበረው ቆይታ እንደተናገረው አትሌቶች ምርጫ ላይ የሚስተዋለው ጭቅጭቅ ወጥ የሆነ ሕግ ባለመቀመጡ የመጣ ነው። ሕጉ በስርዓት ቢሆን ሁሉም አትሌት ተጠቃሚ በሆነ ነበር ሲል ይገልጻል። በአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ላይ ምንም ቅሬታ የለኝም፣ ጥፋት አላየሁባትም ሲል የገለጸው አትሌት ቀነኒሳ በቀለ እሷ ከተከፋው ጋር ነች፣ በሌሎቹ ላይ ግን ምን እንደሚሰራ ስለማይ እርግጠኛ አይደለሁም ብሏል። በዚህ ምክንያት ወገንተኝነት በቅርርብ በግልጽ ጸብ ምክንያት አትሌቶች እንዳይመረጡ እያደረገ ነው በማለት አትሌቱ አስረድቷል። ቀነኒሳ ሲቀጥል በፌዴሬሽኑ ውስጥ ለአትሌቶች ምርጫ ጾታዊ ፍላጎትን ማስፈጸሚያ እየሆነ ነው፣ ጾታዊ ትንኮሳም አለ፣ ሁሉም መጸዳት አለበት ሲል አሳስቧል። በፌዴሬሽኑ ውስጥ ለውጥ ለማምጣት አትሌቶች አይምሩ አይባልም፣ ነገር ግን የተማሩ ሰዎችንም በማምጣት እና በመተጋገዝ እንዲሁም ሕጎችን በማስተካከል መስራት ያስፈልጋል ሲል ቀነኒሳ በቀለ ተናግሯል። በኦሎምፒክ ኢትዮጵያን በማራቶን የሚወክለው አትሌት ቀነኒሳ በቀለ ጥሩ ዝግጅት ማድረጉን ሲገልጽ በራሴ እተማመናለሁ፣ የተቻለኝን አድርጌ ለሀገሬም ለራሴም ጥሩ ውጤት ማስመዝገብ እፈልጋለሁ ብሏል።